ሰላም ጤና ይስጥልን፣ እንደምናላችሁ ውዶቼ፣ ሰላም ነው ወይ? ሁሉ ሰላም አለው፣ እግዚአብሔር ይመስገን። ይሄ የኩብዝ አሰራር ነው። መጀመሪያ አንድ ማንኪያ ፍርኖ ዱቄት፣ አንድ ማንኪያ እርሾ፣ ይቅርታ፣ ትንሹ ማንኪያ baking powder ለብ ባለ ውሃ ላይ እናደርጋለን። ትንሽዬ ጨው፣ ትንሽ ስኳር፣ ለጾም ወቅት በጣም አስፈላጊ ስለሆነ ለጾም ይሆናል። ትንሽዬ ጥቁር አዝሙድ እናደርግበትና ከዛ የምንጨምረውን ያህል ዱቄት እንጨምርበታለን። ከዛ በኋላ በደንብ አድርገን እናሸዋለን። አንድ ሲኒ ዘይት እናደርግበታለን፣ ንጹህ የአትክልት ዘይት ማለት ነው። ከዛ እንደምታዩት በጣም አሪፍ ነው። በጣም ነው ደስ የሚለው። ያው እንደ ፕላስቲክ ነው። ከዛ በኋላ በዚህ አይነት መልኩ ጠፈጥፈውና ከዛ ጋግረዋለሁ ማለት ነው። በጣም soft ነው የሚሆነው። ሊጡ ራሱ እንደምታዩት በጣም soft ነው። እንደፈለግን ማድረግ እንችላለን። ልክ እንደ ፕላስቲክ ማለት ነው። ደስ በሚል ሁኔታ ነው። በጣም ጣዕሙ ራሱ በጣም ነው የሚጣፍጠው እና ለጾም ጊዜ ለሰዎቻችንም ለራሳችንም እንጠቀምበታለን ማለት ነው። ሁላችሁም በየቤታችሁ ሞክሩት። ከጋገርኩት በኋላ ደግሞ ምን እንደሚመስል አብረን እናየዋለን። ሞክሩት። ይሄ ኩብዝ አሰራር ነው። አያችሁት? በጣም ነው የሚጣፍጠው። በጣም ነው የሚያምረው። መልኩ ራሱ በጣም ብሉኝ ብሉኝ ነው የሚያስብለው። ሀገራችን ላይ ራሱ እንደዚህ አድርገን በቀላል መንገድ እንደዚህ አይነት ምጣድ ካለን አለን፣ ከሌለን ደግሞ መጥበሻ ላይም ይሆናል። በመጥበሻ አድርገን እንደዚህ ማድረግ እንችላለን። ግዴታ ድፎ መድፋት ሁል ጊዜ አይጠቅምም። ለዱቄትም ቁጠባም እንዲሁም ደግሞ በየቀኑ fresh ለመብላትም እንደዚህ አይነት መልኩ አድርገን መጋገር እላችኋለሁ። እኔ በጣም ተመችቶኛል። እንግዲህ አቦካኩም ያው እንደነገርኳችሁ ነው። አቦካኩ አንድ ማንኪያ እርሾ መጀመሪያ ለብ ያለ ውሃ በንጹህ እቃ ላይ እናዘጋጅና መጥነን ማለት ነው። ከዛ አንድ ማንኪያ እርሾ፣ በትንሹ ማንኪያ ደግሞ baking powder፣ ከዛ አንድ ሲኒ ትንሹ ሲኒ ላይ ዘይት፣ የአትክልት ዘይት፣ ከዛ ጨው ትንሽ፣ ስኳር ደግሞ በትንሹ ማንኪያ ሁለት አድርገን ጥቁር አዝሙድ እናደርግበታለን። በትንሹ ማንኪያ አንድ ማንኪያ ጥቁር አዝሙድ አሸት አድርገን ውሃው ላይ ብትን እናደርገዋለን። ከዛ እንግዲህ ዱቄታችንን ጨምረን በደንብ ስናሸው አንድ ሰዓት ይሆናል ማለት ነው። እንደምታዩት በጣም ነው የሚያምረው። እንደዚህ አይነት ንጹህ ቦታ ላይ በማይቀዘቅዝበት እንደዚህ እናደርጋለን። ሲጋገር እንግዲህ ይህንን ይመስላል። በጣም ነው የሚያምረው መልኩ ራሱ በጣም soft ነው። በዚህ ሁኔታ እንግዲህ ይህንን ምጣድ ላይ ነው። በጣም ነው ደስ የሚለው። እና ሁላችሁም ሞክሩት። በተለይ ጾም ሲያዝ ሁልጊዜ እንጀራ ከመድፋት እንዲሁም ደግሞ ዳቦ አድርገን ከመድፋት እንደዚህ ቀለል ባለ መልኩ በጣም እኔ በጣም ተመችቶኛል። ያወቁት ነገር መልካም ነውና ሁላችንም ሰርተን በያለንበት ዱቄት የሌለበት አረብ ቤት የለም። እንግዲህ ባለንበት ቤት ውስጥ እነሱም ይወዱታል እንደዚህ አይነት ነገር።